ከዚህ በፊት እግዚአብሔር በምድር ላይ በክርስቶስ ኢየሱስ የጀመረውን movement እንዴት ጥቂት ሐዋርያቶች ክርስቶስ መርጦ እነሱን ደግሞ እንደተጠቀማቸው እያየን ቆይተናል። ባለፈው በመጨረሻ ላይ ስንመለከት የነበረው ትንሹ ያዕቆብ የምንለውን ነው። እንግዲህ ብዙ ያዕቆቦች በመጽሐፍ በተለይ በአዲስ ኪዳን ቢኖሩም በሐዋርያት ውስጥ ሁለት ያዕቆቦች እንዳሉ፣ ትልቁ ያዕቆብና የዘብዴዎስ ልጅ ያዕቆብና የእልፍዮስ ልጅ ያዕቆብ እንዳሉ፣ በተለይ ትንሹ ያዕቆብ እንደሚባል ስለዚህ ባለፈ ሳምንት አይተናል። ትንሹ ያዕቆብ ምን እንዳደረገ፣ ምን እንደሰራ፣ ምን እንዳስተማረ፣ እንዴት እንደኖረ ብዙ የተጠቀሰ ነገርም የለም። ነገር ግን አንድ ነገር እግዚአብሔር አስተማረኝና እሱን አንድ ሁለት ነገሮችን ብዬ ወደ ሚቀጥለው ዛሬ አብረን ወደ ስምዖን፣ ቅናተኛው ስምዖን ነው ዛሬ የምናየው። ስለ ትንሹ ያዕቆብ በእውነት ባለፈ ሲዘጋው በዚህ መንፈስ ነበረ የዘጋሁት። ሰሞኑንም እሱን ነበረ ሳይ የነበረውና even ቅድምም ወንድማችንም እያገለገለ አበም እያነበበች በአንድ ጆሮ እዛም እየሰማው በአንድ ጆሮም ዝም ብዬ meditate አደርግ ነበረና ምንድን እግዚአብሔር ያስተማረኝ በተለይ ስለ ትንሹ ያዕቆብ ሳይ በምድር ላይ ይሄ ሰራ ተብሎ የሚታወቅበት ነገር አንደኛ ማለት ነው። ይሄንን ሰራ፣ ይሄንን አደረገ ብሎ ስለሱ ምንም የሚታወቅ ነገር የለም። ስሙ ከመጠቀሱ ውጪ ምንም የሚታወቅ ነገር ወይም ደግሞ ሰዎች የሚያደንቁለት ነገር ወይ ደግሞ አንዳንድ ጊዜ ሰዎችን character ስናይ ነው። አሁን ዳዊትን ስለምናቅ ዳዊት ብለን ልጆቻችን፣ ሩትን ስለምናቅ character ኣቸውን፣ የሰሩትን ያደረጉትን ተግባር፣ biography ያቸውን፣ ታሪካቸውን፣ የሰሩትን ስራ ከማወቅ የተነሳ ነው ዓለም ሰዎችን የምታደንቀው፣ ሰዎች ሰዎችን የሚያደንቁት። ነገር ግን እንደነ ያዕቆብ ያሉት አሁን አንደኛ ምንም ነገር የለም። ነገር ግን ጌታ 12 የሐዋርያት ስፍራ አለ በክርስቶስ ዙፋን አጠገብ እና ከነዚህ ከ12ቱ አንዱ ያዕቆብ ነው። ይሄ አንደኛው ነገር ነው ጌታ ያስተማረኝ። ያ ማለት ምንድነው? አንዳንዱን ነገር ምን እንደሰራን ሰዎች ላያዩ ይችላሉ፣ እኛም ላናውቅ እንችላለን። ግን when we reach heaven everything it be clean, we will see the reality። መንግስተ ሰማያት ስንደርስ እዚህ ጋር ሰዎች ላያመሰግኑንም ይችላሉ፣ ላያዩም ይችላሉ፣ ላያደንቁንም ይችላሉ፣ appreciate ም ላያደርጉ ይችላሉ። እኛም የምናደርገው ነገር ብዙ ላይገባን ይችላል። ነገር ግን ሁሉን የሚያውቅ ሁሉን የሚችል ጌታ የሰጠንን ነገር ያውቃል። እሱ ደግሞ ያንን የሰጠነውን ነገር እንዴት እንደተጠቀምን ይገልጣል ማለት ነው። ይሄ አንደኛ ነገር ነው። ሁለተኛው ነገር ያዕቆብ ማለት ባለፈ ጊዜ ትንሽ ብለናል። በተለይ እነዚህ ድንኪ ወይም አጫጭር ሰዎች፣ እነዚህ አጫጭር የሚባሉ በጣም አጭሮች አሁን አሉ የሚታወቁ፣ እንደዛ አይነት ሰው ሳይሆን አይቀርም ተብሎ ነው ትንሹ ያዕቆብ ተብሎ ሲጠራ እንደዛ አይነት ሰው ሳይሆን አይቀርም ነው። ወይ በቁመቱ አጭር ነው ወይ ደግሞ ራሱ little፣ እነዚህ little people የምንላቸው ትንንሽ ሰዎች የምንላቸው አይነት ሰው ነው። እና ጌታ ሲመርጥ ትልልቆችን፣ ዘለግ ያሉትን፣ መልከ መልካሞችን፣ ጥሩ ቋንቋ ተናጋሪዎችን፣ በሰው ፊት የሚታዩትን ብቻ ሳይሆን እነዚህን ደካማ የሚመስሉ ብዙ appreciate የማይደረጉትንም ሰዎችን በሐዋርያት ውስጥ እንደመረጠ ነው ጌታ ያስተማረኝና እግዚአብሔር ሲጠራን እግዚአብሔር ቁመታችንን፣ መልካችንን፣ የፀጉር አጠቃቀም እንትና አበጣጠራችን፣ የልብስ እንትናችን፣ ከየትኛው ዘር ቅድም ወንድሜ ስናገር እንደነበረው ከየትኛው ነገር፣ ከየትኛው background፣ ከየትኛው ሃይማኖት እንደመጣን እሱ አይደለም። ሃይማኖት man made ነው። ህይወት ደግሞ Christ made ነው። ክርስቶስ ህይወትን ነው የሰጠን። ክርስቶስ ብርሃን አልሰጠንም፣ ብርሃን ነው የሆነልን። ብርሃን ሆነልን። ህይወትን አይደለም የሰጠን፣ ህይወት ሆነልን። ስለዚህ ነው ክርስትና ህይወት ነው።
እንጂ ሃይማኖት አይደለም የምንለው። ምክንያቱም ክርስቶስን ስንቀበል ህይወትን ነው የሰጠን፣ ህይወት ነው የሆነልን፣ ህይወት አይደለም የሰጠን፣ ራሱ ህይወት ሆነልን። እና ስለዚህ በሰዎች ውስጥ እነዚህ little አይነት ሰዎች ያንን ህይወት ይዘው ትልቅ ነገር እንዳደረጉ ይሄንን አስተምሬያለሁኝ። ሶስተኛው እንደ ማንኛውም ሐዋርያ ትንሹ ያዕቆብም እያገለገለ ወንጌልን እንዳስፋፋ ነው የሞተው። ብዙ ስላሟሟቱ ብዙ የሚታወቅና የተጻፈ ነገር ባይኖርም የቤተ ክርስቲያን ታሪክ ተመራማሪዎችና ጸሐፊዎች እንደሚሉት ትንሹ ያዕቆብ በሶሪያና በፐርሺያ በአሁኗ ኢራን ውስጥ ነው ያገለገለው እና በዛ ውስጥ ነው አንዳንዶቹ ተቆርጦ ጭንቅላቱ ተቆርጦ እንደሞተ፣ ሌሎቹም ደግሞ ተሰቅሎ እንደሞተ፣ ሌሎችም ደግሞ ተወግሮ በድንጋይ ተወግሮ እንደሞተ ነው የሚነገረውና ነገር ግን የሞተው በዛሬዋ ኢራን ውስጥ ነው። ስለዚህ አሁን ኢራን ውስጥ ያሉት ክርስቲያኖች እስልምና ከመምጣቱ ከ700 ዓመት በፊት እንደነ ያዕቆብ ያሉት በመሰዋት፣ በሲሪያ ውስጥ ያሉት አሁን የምናያቸው ክርስቲያኖች፣ አሁን ያለው ዘመን አንዳንድ ጊዜ ክርስትናን የፈረንጆች ሃይማኖት ተደርጎ ነው የሚታየውና እንግዲህ ተመልከቱ፣ እነዚህ ናቸው ለፈረንጆች እንኳን የደረሱ፣ ለአረቦች የደረሱ እነዚህ አይነት የመጀመሪያ ሐዋርያት የነበራቸውን አቋምና መስዋዕትነትን አይቻለሁ። ስለዚህ እነዚህን ሶስቱን ነገሮችን ሳይ መንግስተ ሰማያት ወደ ጌታ ስንሄድ ወይም ደግሞ ሁላችንም ከዚህ ምድር ተጠርተን ስንሰበሰብ በእውነት እነ ያዕቆብ በምድር ላይ አሁን በሰው የማይታወቅ፣ በሰው ያልተመዘገበ፣ በሰው የማይነገርለት፣ እንዲህ ተብሎ እንደ ምሳሌ የማይወሰድ ነገር ግን ለጌታ ትልቅ ነገር እንዳደረጉ ታይተው ከጌታ ጋር በዙፋኑ ተቀምጦ ሲገዙና ሲያስተዳድሩ እንደምናያቸው ተስፋ አደርጋለሁ። ይህንን ነው ከዚህ የምንማረው። ስለዚህ የምናደርገውን ነገር ሰዎችን ለማስደነቅና ለማስደመም አይደለም የምናደርገው። የምናስበውን ነገር ሰዎች እንዲገረሙልን አይደለም። በጌታ ነገር እየበሰልን ስንመጣ ትኩረታችን ጌታ ብቻ ይሆናል። Even የሆነ ትልቅ ስራ ሰርተናል ብለን መንፈሳችንንም ለማጽናናት አይደለም። We do right things። ትውልድን የሚረዳ ነገር፣ ቀጣይነት ያለው ነገር፣ ከአንድ ትውልድ አልፎ፣ ከአንድ generation አልፎ፣ ከአንድ ሰው አልፎ ወደሚቀጥለው መሄድ የሚችለውን ነገር ላይ ነው focus የምናደርገው። ብዙ ጊዜ ስምና ዝናን ስንፈልግ በአሁኑ ነገር ላይ ነው focus የምናደርገው። ነገር ግን በጌታ ፊት ደግሞ ሽልማትንና በጌታ ፊት የሚታይ ስራ ሲፈልግ ራሳችን ሆነን ነው። ሰዎች ስለኛ ምን እንዳሉን አይደለም። ጥሩ ስናደርግላቸው ጥሩ አድርገው ያሞግሱናል። ጥሩ ሳናደርግላቸው ስንቀር ደግሞ ያንቋሽሹናል። እንደዚህ አይነት ዘመዶቻችን እንኳን እየሆኑ አሁን በተለይ አሜሪካን ያለን ገንዘብ ስንልክላቸው በጣም ይወዱናል፣ በጣም ያከብሩናል፣ በጣም ጥሩ አድርገው ያስተናግዱናል። ነገር ግን ያንን ሳናደርግ ስንቀር ደግሞ አንዳንድ ጊዜ በሌላ መንገድ እንትን ይሉናልና እውነተኛ ፍቅር በዛ ላይ የተመሰረተ መሆን የለበትም። አገልግሎትም ደግሞ እግዚአብሔር ስለሰጠን ስላደረገልን ሳይሆን ስለተጠራንበት እውነት ያንን እያየን የምንጓዘው መንፈሳዊ ጉዞ ነው። ምክንያቱም የኔ ፕሮግራም more አገልጋዮች የሆናችሁት እናንተን train በማድረግ kingdom attitude እንዲኖረን ማድረግ ነው። ይሄ የእግዚአብሔር መንግስት አመለካከት በምናደርገው፣ በምንሰራው፣ በምናደርገው ነገር kingdom attitude ክርስቶስን ማዕከል ያደረገ፣ ክርስቶስን ለማስከበር መንግስቱን ሌሎችን ከመውደድ አንጻር እንጂ ከመወደድ ለኛ ከምናገኘው ለኛ ከሚሰጠን ስም፣ ዝና፣ ክብር፣ መታወቅነትና መሞገስ ጋር የተገናኘ ነገር እንዳይደለ ወደዛ ወደ መሃሉ ወደ ጥልቁ እየገባን እንድንመጣ ነው። Now ይሄን ያህል ስለዚህ ስለ ጴጥሮስ ወይም ስለ ማለት ስለ ትንሹ ያዕቆብ ይሄንን ያህል ካልኩ ወደ ሉቃስ ወንጌል ምዕራፍ 6 ቁጥር 15 ላይ እና የማርቆስ ወንጌል ምዕራፍ 10 ቁጥር 4ን አንድ ሰው ያነብልኛል። ስለዚህ ሰው እናጠናለን። ስለ ቅንዓተኛው ስምዖን፣ ቅንዓተኛው ስምዖን ስለሱ እናጠናለን። እስቲ ሉቃስ 6:15 አንዲት ቁጥር ነች። ከዛም ደግሞ አለፍ ብለን ማቴዎስ ምዕራፍ 10፣ sorry ቅድም ማርቆስ ነው ያልኩኝ፣ ይቅርታችሁን። ማቴዎስ ምዕራፍ 10 ቁጥር 4ን እንመለከታለን። ስለ ቅንዓተኛው ስምዖን ነው የዛሬው ትምህርታችን። እሱ ዙሪያ ነው የምናየው። እሱ ህይወት ደግሞ የምንማረው ይኖረናል። Okay።
የእልፍዮስ ልጅ ያዕቆብ፣ ታዲዮስ የተባለው ለብዲዮስ፣ ቀነናዊው ስምዖን፣ ደግሞም አሳልፎ የሰጠው የአስቆሮቱ ይሁዳ።
Okay፣ ቀናናዊ ይሁዳ፣ ቀናናዊ ስምዖን ወይም ደግሞ ከቃና የሆነው ቃና ዘገሊላ የሚባል ነው። Okay፣ ሉቃስ 6:15 ያገኘ።
ፊልጶስ፣ በርተሎሜዎስ፣ ማቴዎስ፣ ቶማስ፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛ የሚባለው ስምዖን፣ ያዕቆብ የይሁዳ፣ ይሁዳም አሳልፎ የሰጠው የአስቆሮቱ ይሁዳ ናቸው።
Okay፣ እዛ ጋር ማቴዎስ 10:4 ላይ ቀናናዊው ስምዖን የሚለውን ስናገኝ በሌላ ስፍራም ደግሞ ቀናተኛው ስምዖን የሚለውን እናገኛለን። የሚገርማችሁ ነገር ቃና የሚለው የዕብሩ ቃል ጌታ ኢየሱስ መጀመሪያ ታምራት ያደረገበት ሰፈር የመጣ ሰው ነው። ቃና የዕብራይስጥ የትርጉሙ ስንመለከት ቃና ማለት ራሱ ቅንዓተኛ ወይም ደግሞ በእንግሊዝኛ zealous ማለት ነው የስሙ ትርጉም ራሱ። ስለዚህ አንዳንድ ጊዜ በስሙ ትርጉም ነው፣ አንዳንድ ጊዜ ደግሞ በከተማው ነው ሁለቱ ጸሐፊዎች የጻፉት ማለት ነው። እና ዛሬ focus የምናደርገው በዚህ ስምዖን ላይ ነው። ስምዖን የአንድ የፖለቲካ ፓርቲ አባል የነበረ ሰው ነው። ስምዖን የአንድ የፖለቲካ ፓርቲ አባል የነበረ ሰው ነው። ምክንያቱም በአይሁዶች የተለያዩ group ኦች ሲኖሩ ከነዚህ group ኦች አንዱ ቅንዓተኞች ተብሎ የሚታወቀው group አለ። የተለያዩ የፖለቲካ ጎራዎች አሉ። በተለይ ጆሴፋስ የሚባል የአይሁድ ታሪክ ምሁር አይሁዶች አራት ጎራዎች እንዳላቸው ይናገራል። በአጠቃላይ በኢየሱስ ክርስቶስ ዘመን የነበሩት አይሁዶች አራት ጎራዎች አሏቸው ይላል። በእኛ ቋንቋ ከሆነ አራት አይነት የፖለቲካ ፓርቲዎች ወይም ደግሞ አራት አይነት አመለካከቶች ወይ ደግሞ አራት አይነት ቸርቾችን በሉ። ስለዚህ አራት ጎራዎች እንዳሉ ይናገራል። አንዳንዶች ስድስት ይላሉ፣ አራት አሉ። ግን የመጀመሪያው ጎራ ፈሪሳውያን የሚባሉ ናቸው። እነዚህ more አክራሪ ሃይማኖተኛ ናቸው ፈሪሳውያን የሚባሉ። በተለይ ሃይማኖትን በተመለከተ በጣም ቃሉን ለመተርጎም እንደ ቃሉ እንኖራለን፣ በተለይ የቶራን የብሉይ ኪዳንን ሕግ እንጠብቃለን ብለው የሚያምኑ እንደ ዛሬ ከሆኑ አክራሪ እምነት ወይም አክራሪ የእምነት ተከታዮች ናቸው። በጣም ፈሪሳውያን የሚባሉ ማለት ነው። ይሄ አንደኛው group ነው። በተለይ religious ይሄ fundamentalist የምንላቸው ከሌላው ጋር ሌላውን የሚንቁ፣ እነሱ ራሳቸው በጣም የተቀደሱ፣ በጣም የተለወጡ፣ በጣም ቃሉን የሚያውቁ፣ እነሱ ብቻ በቃሉ እንደሚመሩ፣ ለሰው ሲታዩ በጣም holy መስሎ የሚታዩ፣ በጣም perfect መስሎ የሚታዩ፣ ባለባበሳቸው፣ ባነጋገራቸው፣ በቤታቸው ሰንበትን በመጠበቃቸው፣ መጽሐፎችን በመያዛቸው፣ በአደባባይ ላይ በመጸለያቸው፣ በመጾማቸው እነዚህ ነገሮች ሲታዩ በጣም በጣም አክራሪ የእምነት group ተብሎ የሚታዩ group ኦች ናቸው። ሁለተኛው group ሰዶቃውያን የሚባሉ ናቸው። እነዚህ ደግሞ ሊበራል የሚባሉ group ኦች ናቸው። ሊበራል የሆነ አመለካከት ያላቸው ሃይማኖተኞች ናቸው። በተለይም የእግዚአብሔርን መለኮታዊ አሰራርን የማይቀበሉ፣ አሁን የፈውስን፣ ታምራትን፣ ድንቅን የማይቀበሉ፣ ከሞት በኋላ ህይወት አለ የሚለውን የማይቀበሉ፣ መልአኮችን የማይቀበሉ፣ ትንሳኤን የማይቀበሉ፣ ግን እንደ liberals። Liberal ማለት በቃ እግዚአብሔር እንዳለ ያምናሉ። They have to work hard። ይሄ የሃይማኖት fanatic የሆነውን ነገር አይቀበሉም። ጾም፣ ጸሎት ምናምን የሚባለው ነገር ልክ ፈሪሳውያን እንደሚያደርጉት አያደርጉም። Political በትምህርት ያምናሉ፣ በእውቀት ያምናሉ፣ በስራ ያምናሉ። እንግዲህ የሆነ በጾምና ጸሎት የሆነ ነገር ይለወጣል ብለው አያምኑም። ስራ ነው፣ መማር ነው፣ ማንበብ ነው፣ መከራከር ነው፣ political influence ነው፣ መወያየት ነው። ግን ሃይማኖት group ነው ይሄ። ሰዱቃውያን ሊበራል የሆኑ group ኦች ናቸው። የሚገርማችሁ እነዚህ group ኦች በዛን ዘመን በጣም ሀብታሞች ናቸው። በጣም የተደራጁ ናቸው። በጣም ደግሞ ስልጣን ያላቸው ባለስልጣናት ናቸው። በብዛት በጣም የተማሩ፣ የተመራመሩ፣ በሮማውያን ፊት ተቀባይነት ያላቸው ዳኞች፣ አዛዦች፣ ፖሊሶች፣ አገር ገዢዎች፣ የታወቁ ነጋዴዎች የሆኑ ትልቅ influence ን የሚፈጥሩ ናቸው። ግን still በእግዚአብሔር የሚያምኑ አይነት group ነው። በተለይም ቤተ መቅደስን የሚያስተዳድሩት እነሱ ናቸው፣ ሶዶቃውያን ናቸው። የቤተ መቅደሱን ስራ የሚያስተባብሩ፣ ግንባታውን እንትን የሚሉ፣ እንትኑ ገንዘብ የሚያስከፍሉ፣ ግብር እንዲከፈል የሚያደርጉ እነሱ ናቸው። ሌላው ደግሞ ጸሐፍቶች የሚባሉ አሉ። በእንግሊዘኛው Essenes የሚባሉ ናቸው። እና እነዚህ ጸሐፍት የምንላቸው አሉ። እነዚህ ጸሐፍት ትልቁ ስራቸው መጽሐፍን መገልበጥ፣ መጽሐፍን ማለት መጽሐፍ ብቻ ሳይሆን ህጎችን መገልበጥ፣ ማንኛውም ይሄ የእጅ ጽሁፍ ስራ በጥንቃቄ ህግን የሚቀርጹ፣ አሁን ዛሬ እንደሚባለው ማለት ሴኔት ወይም ኮንግሬስ እንደሚባለው ሀገር የምትመራበትን ህግ የሚቀርጹ፣ ፖሊሲ የሚያወጡ እነዛ ናቸው። በዛን ዘመን እነዚህ ጸሐፍት የሚባሉ ትርጓሜን የሚሰጡ እነዚህ በብዛት ጠበቆች ናቸው እና guidance የሚሰጡ፣ እንዲህ ይላል ብሎ የሚተረጉሙ፣ ትርጉም የሚሰጡ፣ ትክክለኛውን meaning የሚሰጡ ዳኞች ሆነው እንትን የሚሉ፣ ጠበቃዎች የሚሆኑ፣ prosecutor ኦች ወይም ደግሞ አቃቤ ሕጋውያን የሚሆኑ እነዚህ ናቸው። እነዚህ ጸሐፍቶች ተብለው ይሄም የሃይማኖት group ነው። More ግን እነሱ ሰው ትክክለኛ ትርጉም ቢኖረው በትርጉሙ መሰረት ይመራል ብለው በኑሮ ሳይሆን በትርጉሙ ላይ focus ያደረገው ሶስተኛው group ነው። ይሄኛው group በጣም በጣም በተለይ ጆሴፋስ ስለዚህ እሱ መጽሐፍ እያነበብኩ ነበር እና ዛሬ ጆሴፋስ ስለዚህ group ሲል በጣም highly ምድረ በዳ ገብተው ከሁሉ ነገር devoted ሆኖ በጣም ህግን የሚያጠኑ፣ የሀገሪቱን ህግ ቢሆን የእግዚአብሔርን ህግ ቢሆን ወይም የሙሴን ህግ ቢሆን በማጥናት ረጅም ዘመን ያሳለፉ፣ ህጉን በአእምሯቸው መጥቀስ የሚችሉ፣ ረጅም ዘመን የተማሩ የተመራመሩ፣ ህግን የሀገሪቱንም ህግ የእግዚአብሔርንም ህግ ጠንቅቆ የሚያውቁ፣ ለሮማውያንም ደግሞ ለአይሁዶችም ቢጠየቁ ምላሽ መስጠት የሚችሉ፣ ረጅም ጊዜ ቁጭ ብለው የተማሩ፣ ከራቢነት አልፈው ትልቅ ቦታ የደረሱ society group ናቸው።
አራተኛው group ደግሞ ቅንዓተኛ የሚባለው group ነው። እነዚህ ቅንዓተኞች የሚባሉት የነዚህ የሮማውያንን አገዛዝ የሚቃወሙ ሽምቅ ተዋጊዎች ማለት ነው። እነዚህ ቅንዓተኞች ሮማውያን ሊገዙን አይገባም፣ በምድራችን ላይ ሊቀመጡ አይገባም፣ የእግዚአብሔር ቤት በስጋ መመራት የለበትም ብለው ለውጥን ለማምጣት ጦር ያነገቡ፣ ሽምቅ ውጊያን የሚጠቀሙ፣ በመግደል፣ በመዝረፍ፣ በማስጨነቅ ሮማውያንን ከምድር ለማውጣት የሚንቀሳቀሱ፣ በተለይም ሮማውያንን የሄሮድስን በገሊላ አካባቢ የሚገዛውን ሄሮድስን ወታደሮች ጋር ሁል ጊዜ የሚጋጩ፣ በጣም ሮማውያንን የሚጠሉ፣ ጎላቸውን ተግባራቸውን በሽምቅ እየተደበቁ የሮማውያን ወታደሮችን የሚገሉ፣ ሮማውያንን ባለስልጣናትን፣ አይሁዶች ሆነው ደግሞ ለሮማውያን የሚሰሩትን፣ ለምሳሌ እንደ ቀራጮች ያሉትን፣ ማንኛውንም ለሮም የሚሰራውን ሰው በመግደል የሚንቀሳቀሱት group ናቸው። እንግዲህ ትልቁና ዋናው ዓላማችን አሁን ስለነዚህ group ማስተማር ሳይሆን ስለ ስምዖን ነው። ስምዖን ጌታ ሐዋርያ አድርጎ የጠራው ከነዚህ አይነት አመለካከት ካለው ከዚህ ከአራተኛው ቅንዓተኞች ከሚባለው group ነው የተጠራው ማለት ነው። እንግዲህ ስምዖን ከነዚህ አይነቶቹ group የተጠራ ሰው ነው። ይህንን አመለካከት ይዞ በተለይ የአራተኛውን የአይሁዶችን ፍልስፍና በመያዝ በይሁዳና በገሊላ ዙሪያ ከሚንቀሳቀሱት ቡድኖች አንዱ የሆነ ሰው ነው። በተለይ እነዚህ ቅንዓተኞች ምንድነው ዓላማቸውና እምነታቸው? የኛ መሲህ አንድ ቀን መጥቶ እነዚህ ሮማውያንን ገልብጦልን የአይሁድን መንግስት ወይም ደግሞ በዳዊት አማካይነት በነ ሰለሞን የተመሰረተውን መንግስት ይመልስልናል፣ በሰለሞን ዘመን የነበረው ያ ክብር ያ ሞገስ ይመልስልናል ብለው የሚያምኑ፣ ለዚህ የሚከራከሩ፣ ለዚህ ደግሞ ማንኛውም መስዋዕት ለመክፈል ራሳቸውን የሰጡ ሰዎች ናቸው። እንግዲህ ስምዖን ቅድም እንዳልኳችሁ ከነዚህ አይነት ሰው በዚህ አይነት group የቆየ ሰው ነው። By the way በ6 ዓመተ ምህረት ማለት ነው። በ6 ዓመተ ምህረት ሐዋርያ ሥራ ምዕራፍ 5 ቁጥር 37 ላይ እነዚህ ቅንዓተኞች እንዴት ሆነው እንደተነሱ ማለት በሐዋርያት ላይ ክፋትን ሲናገሩ እነዚህ በ6 ዓመተ ምህረት ላይ ስለሆነው ታሪክ ምዕራፍ 5 ላይ ቁጥር 37 ላይ ታያላችሁ። ምንድነው የምለው? ይሄ እነዚህ ሰዎች ገማልያ የተናገረው ነገር ነው። ሐዋርያ ሥራ ምዕራፍ 5 ቁጥር 37 ላይ እንዲህ ይላል ቃሉ። ምዕራፍ 5 ቁጥር 37 ላይ እንዲህ ይላል፣ ከዚህም በኋላ ሰዎች በተጻፉበት ዘመን የገሊላው ይሁዳ ተነሳ፣ ብዙ ሰዎችን አሸፍቶ አስከተለ፣ እርሱም ጠፋ፣ የሰሙትም ሁሉ ተበተኑ ይላል። ይሄ በ6 ዓመተ ምህረት ነው የሆነው። ሰዎች ሁሉ እንደገና ሲጻፉ ማለት ነው። በዚህን ጊዜ እነዚህ ቅንዓተኞች አምፀው ነበሩ፣ ውጊያ ጀምሮ ነበሩ። ነገር ግን በሮማውያን ወታደሮች ተሸንፈው እንደጠፉ የተለያየ ጊዜ እንደ መሲሁ ይመጣል፣ የኛ መሲህ ይመጣል እያሉ እንግዲህ 6 ዓመተ ምህረት ማለት ኢየሱስ ገና የ10 ዓመት ልጅ ሆኖ እያለን መሲህ ይመጣል፣ ነፃ ያወጣናል፣ ብዙም ሳያውቁ ሐዋርያት እንኳን ሳይሆኑ የተደረገውን ተአምራት የተደረገውን ትግል ነው እዚህ ጋር ሐዋርያት ሥራ ምዕራፍ 5 ቁጥር 37 ላይ የሚጠቀሰው ማለት ነው። እንደዚህ አይነት ግሩፖች ተነስተው ነበሩ። አንድ ጊዜ መሲህ ይመጣል ብለው ፎክረው ነበሩ፣ ተናግረው ነበሩ። ግን አልመጣም፣ አልሆነም፣ ጠፉ። Movement ኡን ያስነሳውም ሰውዬ ጠፋ፣ እነሱም ጠፉ። ስለዚህ እነዚህም አሁን ምንም ከነዚህ ምንም አዲስ ነገር አንጠብቅም የሚለውን አይነት ንግግር ነበረ የተነገረው። ስለዚህ ስምዖን እንግዲህ በዛን ዘመን dangerous ከተብሎ ወይም ደግሞ አደገኞች ተብሎ ከተመዘገቡት ሰዎች አንዱ ነበር። ጌታ ሳይጠራው በፊት ለእግዚአብሔር መንግስት ብሎ ማንኛውም የህይወት መስዋዕትነትንም ለመክፈል ከወሰኑት አንዱ ነበረ፣ ገና ክርስቶስ ሳያውቅና ሳያምን በፊት። ሊገዛን የሚገባው መሲህ ብቻ ነው። ስለዚህ ለሮማውያን አማልክት ለሮማውያን ስርዓት አንገዛም። ሮማውያን ቤተ መቅደሶቻችን ሊገነቡልን አይችሉም ብለው እምነታቸውና አመለካከታቸውን መሲህ ይመጣል፣ ለመሲሁ መዘጋጀት አለብን ብለው ከሚንቀሳቀሱት፣ ከሚዋጉት፣ fight ከሚያደርጉት ወገኖች አንዱ ነው። የሚገርማችሁ የቤተ ክርስቲያን ታሪክ እና በአጠቃላይ የእስራኤልንም ታሪክ ስትመለከቱ ይሄ group ባስነሳው አመጽ ነው። ይሄ group አመጹ እየበዛ መጥቶ ይሁዳ በሚባል ሰው ኃይለኛ እንቅስቃሴ አድርጎ ይሁዳና ልጆቹ በሚባል ሰው ኃይለኛ by the way movie አለ ተሰርቷል። አሁን ተሰርቷል። የ Zealous Judah ብላችሁ ስትገቡ ከልጆቹ ጋር እንዴት አድርጎ ከሮማውያን ጋር እንደተዋጋ የተሰራ movie አለ። በ70 ዓመተ ምህረት ብዙ የሮም ወታደሮችን በመግደላቸውና ለተወሰኑ አመታት አይሁዶችን እስራኤልን በአይሁዶች ብቻ እንዲተዳደር በማድረጋቸው ሮማውያን ከነሱ የበለጠ ኃይል ወታደር አዝምቶ በተለይ ቲቶ በሚባል ጀነራል ኃይለኛ የጦር ወታደሮችና የጦር መሳሪያዎች በታጠቁት በ70 ዓመተ ምህረት ለአንድና ለከፋ ለመጨረሻ ጊዜ እስራኤልን በማውደም ኢየሩሳሌምን በማፍረስ ቤተ መቅደሱን በማፍረስ ሄሮድስ 42 ዓመት የሰራው ቤተ መቅደስ ኢየሱስ ክርስቶስ ይህ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ ትንቢት የተናገረው ኢየሩሳሌም ሆይ እነሆ መጎብኘትሽን አላወቅሽም፣ የመጎብኘትሽን ወራት ባለማወቅሽ ጠላቶች ይመጣሉ፣ ይከቡሻል፣ ያስጨንቁሻል ብሎ ትንቢት እንደተናገረ እነሆ ደሙን በእኛና በልጆቻችን ላይ አድርግ ብለው ካህናቶች ሊቀ ካህናቱም ኢየሱስ እንዲሰቀል ሲጠይቁ የሰው ንጹህ ነው፣ እኔ ከዚህ ሰው ደሙ ነፃ ነኝ ብሎ ጲላጦስ በሚስቱ ህልም ተነግሮት እጁን ሲታጠብ የአይሁዶች መሪዎችና ሽማግሌዎች፣ ካህናቶች፣ ሊቀ ካህናቶች አይ አንተ ስቀልልን እሱን ደሙ በእኛና በልጆቻችን ላይ ይሁን ብሎ ደሙን በራሳቸው ላይ በጠሩት መሰረት እነዚህ ቅንዓተኞች ሮማውያንን በማጥቃታቸውና በማሸነፋቸው ሮማውያን በበቀል ለበቀል በመነሳት በ70 ዓመተ ምህረት እስራኤልን፣ መንግስቱን፣ አገዛዙን፣ ከተማውን፣ ህዝቡን ድምጥማጣቸውን በማምጣት ቤተ መቅደሱን በማፍረስ መንግስት እንዳይኖራት በማድረግ በ70 ዓመተ ምህረት ኢየሩሳሌምን እንዳፈራረሷት ታሪክ ይናገራል። በ70 ዓመተ ምህረት የፈረሰችው ኢየሩሳሌም በ1948 ነው የዛሬ 60 ዓመት እንደገና በህዝብነትና በመንግስት የተቋቋመችው። ምን ልላችሁ ፈልጌ ነው፣ ለዛ መፍረስ ያበቁት ድሮ ስምዖን የነበረበት group ነው። ያ ማለት ምንድነው? የቅናታቸውን መጠን ለእስራኤልም ለኢየሩሳሌምም ለመሲሁም ለሕጋቸውም የነበራቸው ጥልቅ ቅንዓትን የሚያሳይ ነው። By the way ከዛ ተነስቶ ነው ዛሬም አሸባሪዎች ብንላቸው ደግሞ እነዚህ አልቃይዳ ቅድም ትና ስታነብ ታሊባን የሚባሉ አይሲስ የሚባሉ ሃይማኖትን ሌላ አይገዛንም። አሁን ታሊባኖች ምንድነው ናይጄሪያኖች ምንድናቸው የሚሉ ወደ ታሊባን ናይጄሪያዎች ቦኮ ሐራም ይባላሉ። ቦኮ ሐራም ማለት የአረበኛ ቋንቋ ነው። ዜና ላይ ተከታተላችሁ እንደሆነ ያ ምንድነው የምዕራባውያን ትምህርት የተከለከለ ነው ማለት ነው። ቦኮ ማለት ምዕራብ ማለት ነው። ሐራም ማለት ርኩስ ማለት ነው። የምዕራባውያን አኗኗር ዘይቤ የምዕራባውያን ትምህርት ርኩስ ነው። ስለዚህ ልንቀበል አይገባም የሚለው group ነው። አይሲሶች ደግሞ ካሊፍ ነው፣ በመጨረሻው ካሊፍ ይነሳል፣ እስላም ዓለምን Islamize ያደርጋል የሚለውን ነው። ለዚህም ቦምብ እየታጠቁ ለእምነታቸው፣ ለአምላካቸው፣ ለመጽሐፋቸው የሚሞቱት መጀመሪያ ይሄ movement መሐመድም ሳይወለድ ሳይፈጠርም ወደዚህ ምድርም ሳይመጣም ቅንዓተኛ የሚባለው group የጀመረው አይነት ለሃይማኖት የመታገል ትግል ነው። Literally መሳሪያ አንስተው ለሃይማኖት የመታገል ጉዞ ነው። ያ ማለት ምንድነው? አለ ነበረ በታሪክ ነበረ የሚለውን ነው። እንግዲህ ስለ group ይሄን ያህል ካልኩ በኋላ ወደ ስምዖን ልመልሳችሁ። በጣም interesting የሚያደርገው ነገር ስምዖን ከ12ቱ ሐዋርያት አንዱ እንደሆነ ማቴዎስም ማርቆስም ሉቃስም ጽፈዋል። በምን ምክንያት እንደሆነ ባናውቅም ማቴዎስና ማርቆስ ስምዖንን ሲጠቅሱ ከስምዖን ቀጥሎ ይሁዳን ይጠቅሳሉ። አስቆሮቱ ይሁዳ። ጌታ ሁለት ሁለት አድርጎ ስልካቸው ማለት ነው። በማርቆስ ወንጌል ምዕራፍ 6 ቁጥር 7 ላይ ጌታ ለራሱ ሊሄድበት ወደሚፈልገው ከተማ ሁለት ሁለት አድርጎ ስልካቸው ከተላኩት ውስጥ አንዱ ስምዖን ነው። ስለዚህ ብዙ ሰዎች maybe አስቆሮቱ ይሁዳና ስምዖን አብሮ ሳይሄዱ አይቀሩም ተብሎ ይታመናል። ልክ ብዙ ጊዜ ጴጥሮስና ዮሐንስ፣ ያዕቆብና እንድሪያስ፣ ፊልጶስና ናትናኤል እንደሚቀራረቡ ሁሉ አስቆሮቱ ይሁዳና ስምዖን ቀናተኛው ስምዖንም ሳይቀራረቡ አይቀሩም የሚል እምነት አለኝ። ምክንያቱም ስሞቻቸው ተከታትለው ይገኛል። ይሄንን ያዙልኝ point። ምክንያቱም በኋላ ስንማር እንግዲህ ሁለቱ ጓደኛሞች ሁለቱም አብሮ ያገለገሉ፣ ሁለቱም የሚቀራረቡ፣ ሁለቱም አብሮ ወጥተው የሚገቡ ከሆኑ እንዴት ይሁዳ influence አላደረገውም ወይም ደግሞ ስምዖን እንዴት ነው ተጽዕኖ ያላመጣበት የሚለውን በኋላ እንመለከታለን። ስለዚህ ሁለቱም አስቆሮቱ ይሁዳንም ቢሆን በተለይ ከስምዖን አንጻር ነውና እንግዲህ ስምዖን ጌታን ሲከተል ከነበረው ከ political ideology ው ነው የተከተለው። ደቀ መዝሙር ሆኖ ሌሎችን ለመስበክ አይደለም አላማው። ስለዚህ መጀመሪያም ቅናተኛ ነበረ። ይሄ ነው መሲህ ሲባል በቃ እኔ እንደሆነ ለነዚህ ሮማውያን አልገዛም፣ ስለዚህ የሚጠብቀው እሱን ነው። ታምራትን ሲያደርግ፣ ሽባዎችን ሲፈውስ፣ አይነ ስውራን ሲያበራ፣ ድንቅና ታምር በእጁ ሲደረግ ሲያይ በቃ ይሄ አይደለም የሚጠብቀው። ስለዚህ እነዚህ ሰዎች ለነሱ ከሚገዛ ለነሱ ከሚኖር ልኑር ብሎ ለ political reason ኢየሱስ ክርስቶስ የተከተለ ሰው ሳይሆን አይቀርም ብለን እናምናለን። ነገር ግን የሚገርማችሁ ነገር the end of the day ህይወቱ ተቀይሯል። መጀመሪያ ጌታን ሲከተል ሌላ ምክንያት ቢኖረውም ሌላ አመለካከት ቢኖረውም ከጌታ ጋር እየቆየ እየዋለ እያደረ ሲመጣ በጣም genuine አማኝ ሆነ። እውነተኛ ክርስቲያን የተለወጠ አማኝ ሆነ። እና ጥያቄ ያው እንደማንም ሰው ጥያቄ ሳይኖረው አይቀርም ብዬ አምናለሁ። ለምን መሲህ ከሆነ እነዚህን ሮማውያንን አያሸንፍም የሚል ሌላ አመለካከት ሳይኖረውም አይቀርም ብዬ አስባለሁ። ምክንያቱም ስለሱ ብዙ የተጻፈ ነገር የለም። እንደ መጽሐፍ ቅዱስ ሰው ዝም ብዬ analyze የማደርገው ነገር ነው። ሌላው ስምዖን ከይሁዳ ብቻ ጋር ሳይሆን ከማቴዎስ ጋርም ይቀራረባል። ለምንድን ነው ከማቴዎስ ጋር የሚቀራረበው? ማቴዎስ በ opposite side ነበረ። ስምዖን ሮማውያንን ሲቃወም፣ ማቴዎስ ደግሞ ሮማውያንን ከሚደግፉት አንዱ ነው። ቀራጭ ሰብሳቢ ነው፣ ለሮማውያን ገንዘብ የሚሰበስብ ነው። እና ቢቻለው ስምዖን ማቴዎስን ቢገለው ደስ ይለዋል። እንደ ማቴዎስ ያሉት ቀራጭ ሰብሳቢዎችን ሮማውያንንና ሮማውያንን የሚረዱትን ከሚገሉት ሰዎች ሆኖ ሳለ አሁን ደግሞ ከሱ ጋር opposite የነበረው ሌላ አቅጣጫ ላይ የነበረው አብሮ ደግሞ ተቀራርበው ወንድም ሆነው ያንን ልዩነታቸውን ትተው ያንን የነበሩበትን አመለካከታቸውን ቀይረው ያ የነበረውን attitude ኣቸውን ቀይረው የትላንትናው ማንነታቸው ተቀይሮ የትላንትናው አመለካከታቸው ተቀይሮ የትላንትናው ታሪካቸው ተቀይሮ አሁን ሁለቱም ተቃዋሚና ተቃራኒ ጎራ ውስጥ የነበሩ የክርስቶስ ኢየሱስ ደቀ መዝሙር ሆኖ ሲሆኑ በጣም interesting እና በጣም የሚያስደንቅ ነገር ነው። ስምዖንንና ማቴዎስን በአንድነት ማስቀመጡ። በጣም መንፈሳዊ ወንድምና እህት ሆነው አብረው ለዚህ ለወንጌሉ ሲቆሙ፣ አብረው ሲያመልኩ፣ አብረው ሲያገለግሉ፣ አብረው ሲወጡ ማየት በጣም የሚያስደንቅ ነገር ነው። የሚገርማችሁ ነገር በጣም ሌላው ደግሞ የሚያስደንቀው ነገር ጌታ እንደ ስምዖን አይነቱን ሐዋርያ አድርጎ መምረጡ ነው። በጣም ቅንዓት ያለው፣ ድፍረት ያለው፣ loyal፣ በጣም ራሱን ላመነበት ነገር እየሰጠ ነፍሱን እንኳን ለመስጠት የወሰነ በጣም loyal የምንለው passion ያለው በጣም amazing passion ያለው ቅንዓት ያለው ስለ ክርስቶስ መሲህ አምኖ በዚህ እምነት ላይ ገና ሳያውቅ ገና ቃሉን ብቻ በመስማት ነቢያት የተናገሩትን ለመስማት በመስማት ለሌላ ንጉስ ላለመስገድ፣ ለሌላ ፖለቲካ ፓርቲ አባል ላለመሆን፣ ሰዱቃውያንን ላለመምሰል፣ ፈሪሳውያንን ላለመምሰል፣ ዓላማው ግን የኢየሱስ ክርስቶስን መሲህነትን በሁሉ ላይ ተቀብሎ ለሱ ብቻ ለመገዛት የወሰነ የቆረጠ፣ በተረዳው መሰረት የጸና፣ ለዚህም ደግሞ ለመሞት የቆረጠ ሰው ነበረ ስምዖን። ብዙ ሰዎች ስምዖን በጣም ትልቅ ምሳሌ የሚሆነን ሰው እንደሆነን ይናገራሉ፣ ያምናሉ። በጣም ስለ ስምዖን ምንድነው የምናየው? ከዚህስ ምንድነው የምንማረው? ሶስት ነገሮችን፣ ሶስት መሰረታዊ ነገሮችን እንማራለን። እነዚህ ሶስቱን ነገሮችን ወደ life application መጥቼ ሶስቱን ነገሮችን ከመናገሬ በፊት ስምዖን ወደ እንግሊዝ ሀገር ሄዶ በተለያዩ ደሴቶች ላይ ወንጌልን እንደሰበከ እንመለከታለን። በዛ አካባቢ ደግሞ ወንጌልን እየተሰበከ እያለ በዘመኑ በነበሩት ባላባቶች ሰውንም ሁሉንም ገዝተው የበላይ ነን ብሎ በሚያስቡት በባላባቶች እጅ እንደተገደለ የቤተ ክርስቲያንም ታሪክ ይናገራል። በእርግጥ ይሄ ቅንዓቱ እንደቀጠለ ነበረ። ስለዚህ ideology ው ሰው ሌላ ንጉስ ሊጠራ አይገባም የሚል እምነትና አቋም የነበረው ሰው ነውና ከዚህም የተነሳ ብዙ የፖለቲካ ሰዎች፣ ባላባቶች፣ ከበርቴዎች በይሁዳም ቢሆን በሄደበት ስፍራ ያሉ ሰዎች ስፍራ አልነበረውም፣ ተቀባይነት አልነበረውም፣ ተደማጭነት እንዳልነበረው ይታያል። እንግዲህ አገልግሎታችን ብዙ ጊዜ እኔ እንደማስበውና እንደማምነው ጌታን የምናገለግለው ስለ ጌታ ባለን አቋምና አመለካከት ነው። ይለያያል አቋማችን። ሌላው ደግሞ የመጣንበትም እምነት ኦርቶዶክስ ቢሆን እስልምና ወይ ደግሞ ሌላ ሌላ ብዙዎቻችን influence አድርጎብናል። Politically ቢሆን socially influence አድርጎብናል። እኔ ጌታን ከማመኔ በፊት እንግዲህ በቀን 5 ጊዜ ወደ መስጊድ ሄዶ ከሚጸልዩ ወይም ከሚሰግዱ ሰዎች ነኝ። ሰው አሁን ወደ church ሲመጣ ሀገር ቤትም church ፓስተር ሆኜ ሳገለግላት የነበረችው church 24 ሰዓት አገልግሎት እንዳለ ነው የሚገርማችሁ። ሰኞ የሚያድሩ አሉ፣ ጠዋት የሚገቡ አሉ። Busy ነው ግቢው ራሱ busy እንደሆነ ነው። አንድ ሰው ቢያንስ ቢያንስ በሳምንት 3 ጊዜ ወደ church ይመጣል። Normal እሁድ ለአምልኮ ይመጣል አንድ ሰው፣ ሮብ ለአምልኮ ይመጣል፣ እንደገና ሐሙስ ለጸሎት ይመጣል። Normal ሰው። አንድ በጣም ጌታን ደግሞ የሚወድ ሰው በቀን 5 ጊዜ ወደ church ይመጣል በሳምንት ከሰባቱ ቀናት ውስጥ 5። እሁድ ለአምልኮ ይመጣል፣ ማክሰኞ ለወጣቶች ፕሮግራም ይመጣል፣ ሮብ ለ church ለ midweek service ይመጣል፣ ሐሙስ ለጸሎት ይመጣል፣ አርብ ለ choir ጥናት ይመጣል፣ ቅዳሜ ለ choir ጥናት ይመጣል። አንድ ሰው 5 ጊዜ ይመጣል። የሚገርማችሁ ግን በጣም የሚያስደንቀው ነገር እግዚአብሔር ምንድነው ያስተማረኝ? በእውነት ነው የምላችሁ። እንሰራለን ብለን አሁን እዚህ እኛ ከምንደክመው ይልቅ ያ ህዝብ ትምህርት ሳይኖረው እውቀት ሳይኖረው በገንዘብም በኑሮም ሲባረክ አየሁ። ሲባረክ አየሁ። ከዚህ አይነት background ስለመጣው ለኛ ምንም አይደለም። አካባቢያችን ያሉ እስላሞች የሚያደርጉትን ስለምናይ እነሱ በቀን አምስት ጊዜ ሄደው እኛ በቀን አንድ ብንሄድና ብንጸልይ ምንድነው የሚጎልብን? እነሱ በቀን አምስት ሱቃቸውን ዘግተው ስራቸውን ዘግተው አምስት ጊዜ በአንድ ቀን ሄደው ከጸለዩ እኛ በቀን አንድ ጊዜ ማታ ከስራችን በኋላ ሄደን እግዚአብሔርን ብናመልክ ጸሎት ብንካፈል ምን ትንትን አለው የሚል አቋምና አመለካከት ካሉኝ ሰዎች አንዱ ነኝ። ስለዚህ አሁን እኛ እዚህም ሆነን አንዳንድ ሰዎች እንደውም busy ያደረክ ሰዎችን ሌሎች ቸርቾች እኮ በሳምንት አንድ ቀን ነው። ምን አይነት church ነው ያንተ? ሰኞ church፣ ማክሰኞ church፣ ሮብ church፣ ሐሙስ church፣ አርብ church፣ ቅዳሜ church። ወገኖች ሆይ አላህ ጣዖት እንኳን በቀን አምስት ጊዜ ከተሰገደለት የሰማይና የምድር ጌታ እግዚአብሔር የነፍሳችን አዳኝ ኢየሱስ በቀን አንድ ጊዜ የተሰበሰበ ብናመልከው፣ ስለሱ ብናውቅ፣ በፊቱ ብንንበረከክ፣ ብናደንቀው really ምንድነው የምንጎዳው? ያ ማለት ምንድነው? ወደ ስምዖን ስንመለስ passion ከሌለን፣ ቅንዓት ከሌለን ወገኖች ሳናውቅ ሃይማኖተኛ እንሆናለን። ስርዓተኞች እንሆናለን። በጣም ብዙ ሰዎችን አይቻለሁ። በጣም ብዙ በጣም ብዙ 6-7 ወር ከእግዚአብሔር ቤት፣ ከእግዚአብሔር ሕዝብ፣ ከእግዚአብሔር ጉባኤ ያው አውቃለሁ። አንዳንዱ መኪና እንደሌለው ride እንደሚያስፈልግ እዚህ ሀገር አውቃለሁ። We know it all of us challenge ኦች እንዳሉ የስራ ጸባይ ማታ ቀን እንዳለ አውቃለሁ። እኛ እንደምንፈልገው ስራ እንደማይመቻች እናውቃለን። ምንም ጥያቄ የለውም። ይሄ አገር ቤት ማታ ስራ የለም። ጠዋት እንሰራለን፣ ማታ እግዚአብሔርን ማምለክ እንችላለን። ግን ስንችል ወገኖች እኔ ይሄንን አደፋፍራለሁ። ይሄ አሁን አንዳንድ ጊዜ እዚህ teleconference ላይ መቀመጡን እንደ ትልቅ አገልግሎት አንቁጠር። አገልግሎት ነው አምናለሁ። ሄደን ካሉት ወገኖች ጋር ቤተክርስቲያን ሄደን መጸለይን፣ ማምለክን፣ መጽሐፍ ቅዱስ ማጥናትን ራሳችንን እናስለምድ። ጥሩ ነው። ይሄ በየማክሰኞ የምናደርገው አንድ church ነው። ቀላል ነው። ቤታችን ቁጭ ብለን አልጋጋችን ተኝተን ስልካችን ጭንቅላታችን ጋር አድርገን አንዱ teleconference ወደ ሌላው teleconference እየዞርን የምንማራቸው ነገሮች ጥሩ ነው። ይሄ ግን መማር ነው፣ ማምለክ አይደለም። ትላንትና Bible study እንማር ነበረና አንድ አስደናቂ ነገር አብረን እንማር ነበረ። ጳውሎስ ምን ይላል ለሮሜ ሰዎች ምዕራፍ 6 ከቁጥር 19 ጀምራችሁ ስታነቡ ድሮ ለአመጽ፣ ለኃጢአት፣ ለክፋት ራሳችሁን ታቀርቡ ነበር። አሁን ደግሞ እንዲሁ ለጽድቅ እና ለቅድስና ራሳችሁን እንድታቀርቡ አሳስባችኋለሁ ይላል። Available አድርጉ ራሳችሁ። My friend፣ በኮንፈረንስ ላይ እጅ ሲጫንልን አይደለም ለውጥ የሚመጣው። ብዙ የትንቢት ማዓቶች ስለሰማን አንድ እርምጃ መራመድ አንችልም። በተለይ አሁን እየተሳሳትን ያለው እሱ ነው። የጥሞና ጊዜ ሳይኖረን ከቃሉና ከእግዚአብሔር ጋር የምናሳልፈው ጊዜ ሳይኖረን መንፈሳዊ ጉልበት አይኖረን። አንዲት ልጅ ቅርብ ጊዜ ጌታን የተቀበለች እዚህ እኛ ጋር አንድ ጥያቄ ጠየቀች። እንዴት ነው ስጋን ማሸነፍ የምንችለው አለች። እንዴት? የ21 22 ዓመት ወጣት ልጅ ነች። እና ጥያቄዋ ደስ አለኝ። የሚገርማችሁ አንዳንዶቻችን stuck ሆነናል። መንፈሳዊ እድገታችን የሆነ ቦታ ላይ ቆሟል። ስለዚህ የምንናገረው ቋንቋ ተመሳሳይ ነው። የምንጠቅሰው ጥቅስ ተመሳሳይ ነው። የዛሬ 20 ዓመት የለመድን ጥቅስ ነው። የምንናገረው ቋንቋ ተመሳሳይ ነው። Nothing is changed.
የምናነበው ጥቅስ ተመሳሳይ ነው። መገለጣችን አያድግም፣ ሬማችን አያድግም። ለምንድን ነው ይሄን ብለን ስትጠይቁ ጊዜ ወስደን የእግዚአብሔርን ቃል አናጠናው። የምናነበው ሌሎችን ለማገልገል ነው። ሌሎችን ለመስበክ ነው። ለሌሎች ነው የምናጠናው፣ ለነፍሳችን፣ ለመንፈሳችን። ጸሎትን የምንጸልየው ለሌሎች ነው። እግዚአብሔርን ለማምለክ፣ ከቅዱሳን ጋር እግዚአብሔርን ለማምለክ ጤናማዎች ሆነን ከቤታችን ወጥተን አንሄድም። የሚገርማችሁ ነገር አንዳንድ ሰዎች ይገርሙኛል። እኔ እኮ ልክ እንደ ጀግንነት ይነግሩኛል። አዝናለሁ። Sorry to say this one። ውድቀታሽን ነው እየነገርሽ ያለሽ። እኔ እኮ የትም church አልሄድም። ምንድነው ምክንያቱ? ምንድነው ምክንያቱ? ስለዚህ ምክንያት ይደረደራል፣ ይነገራል፣ በደንብ ተደርድሮ ይነግረኛል ለምን እንደማይሄድ፣ ለምን እንደማያመልክ፣ ለምን ይላል። ወገኖች ሆይ አንድ ነገር ልንገራችሁ። ጆን ሀጌ አንድ ነገር ተናገረ። ባለፈ retreat ወጥተን አስተምር ነበረ። አንድ ነገር ተናገረ። Oh God, help me not to die before physically I die አለ። እግዚአብሔር ሆይ እርዳኝ በስጋ ከመሞቴ በፊት እንዳልሞት፣ ከመሞቴ በፊት እያለሁ እንዳልሞት እርዳኝ። የቃሉ መገለጥ ሲጠፋ፣ እግዚአብሔር ቃል መናገር ሲያቅተን፣ የሚገርማችሁ ነገር በተለይ በዚህ ዘመን በጣም በጣም ብዙ የኢንተርኔት ስብከቶች አሉ። ጉግል አድርጋችሁ ብዙ ስብከቶችን ማግኘት እንችላላችሁ። ሰባኪ ስለሆንኩ ነው። ብዙ በጣም ብዙ በጣም የሚያምሩ የተዘጋጁ መግዛት ይቻላል። በጣም context ኡን የጠበቀው መግዛት ይቻላል። መዝሙሮችን ሌሎች የዘመሩትን መዘመር ይቻላል። ግን ተንበርክከን ምን ያህል ነው መዝሙር የምንቀበለው? ተንበርክከን ምን ያህል ነው ስብከትን የምንቀበለው? ተንበርክከን ምን ያህል ነው መልእክትን ተቀብለን እግዚአብሔር መልእክት ሰጠን ብለን ተነስተን ቆመን ለሰዎች የምንናገረው? እግዚአብሔር ይሄንን መልእክት ሰጠኝ ብለህ ለመጨረሻ የተናገርከው መቼ ነው? ወደዛ ስንሄድ ከስምዖን ጋር የሚያገናኘን ነገር እሱ ነው። ስምዖን ቅንዓት ነበረው። ክርስቶስ መሲህ ለማድረግ ቅንዓት ነበረው። Zealous ነበረው። ከቃና የሆነው ከቅንዓት ከተማ የሆነው ቅንዓተኞች ከሞሉባት ከተማ ነው ጌታ ኢየሱስ አገልግሎቱን የጀመረው። ለጌታ ለንጉስ ለመሲሁ የሚቀኑ ሰዎች movement ማዕከላቸው ነች ቃና። ቀናተኛ ማለት ነው በአይሁድ። ከዛ ከተማ ነው ጌታ የጀመረው። ስምዖን ደግሞ ከዛ ከተማ ነው፣ ከዛ አይነት group ነው። ወገኖች አንደኛ የምንማረው ይሄንን ነው። እስቲ በስምዖን spirit እናገልግል። በስምዖን spirit እናምልክ። ቅንዓት ይሰማን። የመንግስቱ ቅንዓት ይብላን። የሥራ ቅንዓት ይብላን። ቅንዓት በቅንዓት ስንጸልይ እግዚአብሔር አዳዲስ idea ዎችን ይሰጠናል። እግዚአብሔር አዳዲስ መገለጦችን ይሰጠናል። ሆነ ብለን እግዚአብሔር ተናገረን ብለን ፊቱን ስንፈልግና መጽሐፋችንን ከፍተን ብርክክ ብለን እግዚአብሔር ሆይ ብለን ስንናገር ካልጠበቃችሁ ስፍራ እግዚአብሔር ታላላቅ ነገሮችን መናገር ይጀምራል። መንፈስ ቅዱስ ዛሬም ያው ነው። ከትላንትና ወዲያ ጠዋት የጥሞና ጊዜ እያደረግኩኝ እግዚአብሔር አንድ ህልም አልሜ ከህልም በኋላ ተነስቼ ውጭ ቁጭ ቁጭ ብዬ እዛ retreat ኡ ቦታ ነውና ውጭ ቁጭ ብዬ አንደኛ ሳሙኤል ምዕራፍ 6ን አጠና ነበር። የሚገርም ነገር እግዚአብሔር ተናገረኝ። የሚገርማችሁ ነገር ይሄ ለስብከት አይደለም፣ just ተናገረኝ ለኔ። የእግዚአብሔርም ታቦት ለ7 ወር በፍልስጥኤማውያን ሰፈር ቆየ ይላል። ስለዚህ የፍልስጤም ካህናቶችና አስማተኞች ተሰብስበው የእግዚአብሔር ታቦት ላይ ምን እናደርግ ብለው ተመካከሩ ይላል። የሚገርማችሁ ነገር ለአይሁዳውያን ተማርኳል፣ ታቦቱ ተማርኳል። አንዳንዶቹ ከታቦቱ ምርኮ መማረክ የተነሳ እንደነ ኤሊ አይነቱ ደንግጠው ሞተዋል። ኢካቦድ የእግዚአብሔር ክብር ከእስራኤል ለቀቀ ብሎ ለልጆቻቸው ስም አውጥተዋል። ከኤሊ ልጆች ሚስቶች አንዲቷ ስትወልድ ኢካቦድ የእግዚአብሔር ክብር ከእስራኤል ለቀቀ፣ ታቦቱ ሄደ ብላለች። ግን እዛ ስፍራ ደግሞ ብቻውን የሚሰራ የእግዚአብሔር መንፈስ በዛን ዘመን በታቦቱ አማካይነት ሰፈሩን በይባጭ፣ በበሽታ፣ በመድኃኒት እየመታ ምን እናድርግ እያስደነገጠ ነው። ብቻውን የማንንም እርዳታ ሳይፈልግ፣ ይሄ የአምልኮ ስርዓት ሳይኖር ብቻውን ዳጎንን አምጥቶ አጠገቡ ሲያስቀምጡት ተሰባብሮ ሲያድር፣ ለስሙ በተሰራው እንጨት ላይ እግዚአብሔር ክብሩን ሲገልጥ፣ ስሙ በተጠራበት በግራር እንጨት ላይ እብን የሚገባውን አይነት ስርዓትና መንገድ ባልተከተሉት ህዝቦች መካከል ክብሩን እየገለጠ ከሆነ አልኩኝ፣ እኔ በቅዱስ መንፈሱ በጠራኝ ኢየሱስ በውስጤ ባለው እንዴት ምድሪቷን አያስጨንቅም ጌታ? ብቻዬን ሆኜ አላውቅም። ብቻችሁን ሆነን አናውቅም ወገኖቼ ሆይ። አንዳንድ ጊዜ የተሸነፍን ሲመስለን ጌታ ይሄን ነበር ሲያስተምረኝ የነበረው። ጉልበቴ ያለቀ ሲመስል፣ መንፈሴ የዛለ ሲመስል፣ ወደፊት መራመድ የማልችል ሲመስል፣ ሌሎችም ደከመ ያለቀለት ተስፋ የለውም ብሎ ሲያወሩ፣ የኔ አምላክ፣ ያንቺ አምላክ፣ የኛ አምላክ ብቻችንን ታላቅ ስራን በጠላቶቻችን ላይ ሲያደርግ እናያለን። መጸለይ እንኳን አቅቶን ባለንበት ጊዜ፣ ማምለክ እንኳን አቅቶን ባለንበት ጊዜ ታቦቱ የሆነው ክርስቶስ በውስጣችን ስላለ በቃ አልኩኝ፣ ደስ አለኝ። ምን እናደርግበት? ካህናቶቹ፣ አስማተኞቹ የፍልስጥኤማውያን ተሰብስበው ምን እናድርግ እስኪሉ ድረስ፣ እስኪጨነቁ ድረስ፣ ግራ እስኪጋቡ ድረስ የእግዚአብሔር ታቦት ፍልስጥኤማውያንን አስጨነቃቸው። እስራኤላውያን ግን አዝነው ተክዘው ተስፋ ቆርጠው በቃ ከዚህ በኋላ እግዚአብሔር እኛን ተወ ሲሉ ብቻውን ስሙን የሚያስጠራ አምላክ እግዚአብሔር በራሳቸው ፈቃድ በራሳቸው መስዋዕት ከያንዳንዱ ከተማ፣ የሚገርማችሁ በፍልስጤማውያን ካሉ ከያንዳንዱ መንደር አይጥን የሚያክል ወርቅ ተሰብስቦ ከአምስት ነገስታት አምስት ሳጥን ውስጥ ገብቶ ባዶውን የተማረከው ታቦት ወርቅ ተሸክሞ ወደ እስራኤል ተመለሰ። ብቻውን ድንቅን የሚያደርግ እግዚአብሔር ይሄ ነው ወገኖች። ባዶውን የሄደ በአምስት ሳጥን ሙሉ ወርቅ ይዞ ከ7 ወር በኋላ ከቻለ። ይህንን ታሪክ ብዙ ጊዜ አንብቤዋለሁ፣ ግን እግዚአብሔር አስተማረኝ። አይዞ አለኝ ልጄ። ሃሌሉያ! አይዞ፣ የከበረው ታቦት በውስጥ ያለ፣ የደከምክ የዛልክ የደረክ ልትመስል ትችላለህ። ነገር ግን አሁንም ስራዬ ይቀጥላል። የኃይሉ ታላቅነት ከኛ ሳይሆን ከእርሱ ስለሆነ ይህ መዝገብ በሸክላ ዕቃ ውስጥ አለ አለ ጳውሎስ። ተስፋ እንቆርጣለን አለ። ነገር ግን አንወድቅም። እንንገዳገዳለን፣ ነገር ግን አንሞትም። Yes፣ እንገፋለን። ግራ ሊገባን ይችላል ወገኖች ሆይ፣ we don't know what to do ልንል እንችላለን። ነገር ግን አንድ ነገር ሁሉን የሚችል ሰማይና ምድር የገዛው የእግዚአብሔር ልጅ ታቦት የሆነው ኢየሱስ በውስጣችን ነው። እኛ ግራሮች ነን፣ እኛ እንጨቱ ነን ወገኖች ሆይ። ታቦቱ ኢየሱስ በውስጣችን ይዘን የምንዞር ነው። የእግዚአብሔር ክብር በውስጣችን አለ። ገባንበት ስፍራ ይገባል። ቅንዓታችን ማደግ አለበት። ይሄ ታቦት በውስጡ እንዳለ እግዚአብሔርን ስራ ስንሰራ፣ መንግስቱን ስናሰፋ፣ ስናገለግል በቅንዓት መሆን አለበት። ቀናው እንደምለው ቅንዓተኛው ስምዖን። ይሄ አንደኛው እግዚአብሔር ከዚህ ሰው ያስተማረኝ ነገር ነው። ሁለተኛው ወገኖች ሆይ በጣም ከጌታ የተነሳ ማን ነው የኛ ማቴዎስ? በአመለካከት የማንገጥም በጣም የተራራቅን ነገር ግን በጌታ በትምህርቱ በወንጌል ተቀራርበን በአንድ መንገድ አብረን የምንሄድ ለአንድ ዓላማ አብረን የምንቆም ወገኖች ሆይ ባለፈ ጊዜ ተናግሬያለሁ። ክርስቶስ ለህብረት አልጸለየም። ብዙ ጊዜ በክርስቲያኖች መካከል ህብረት የለም፣ በ church መካከል ህብረት የለም እንላለን። ክርስቶስ ለህብረት አልጸለየም። ክርስቶስ የጸለየው ለአንድነት ነው። ህብረት ሰው በእድር ሊያደርግ ይችላል። ህብረት ሰው ከጎረቤቱ ጋር ሊያደርግ ይችላል። ህብረት ሰው ከሀገሩ ጋር በኢትዮጵያዊነት፣ በኤርትራዊነት፣ በሶማሊያዊነት፣ በኬንያዊነት፣ በሱዳናዊነት ሊያደርግ ይችላል። ህብረቱን በአማራ፣ በኦሮሞ፣ በትግሬ፣ በጉራጌ ማድረግ ይችላል። አንድነትን ግን ማድረግ የሚችሉት በክርስቶስ ኢየሱስ በእውነት ያመኑት ናቸው። አባቶች አንድ እንዲሆኑ እኔ እናንተ አንድ እንዲሆን በስሜ የሚያምኑት ህብረት እንዲያደርጉ አላለም። We are not praying for fellowship. በአንድነት እንድንቆም ጴጥሮስም ቆመ ይላል ሐዋርያ ሥራ 11ዱም ከእርሱ ጋር ቆሙ ይላል። አንድ ልብ ነበራቸው ይላል። አንድነት ነበራቸው። ያ ነበረ influence ኣቸው። ያለው የሌለውን ስረዳ completely ተመሳሳይ ተቃራኒ አመለካከት እያለ እጅግ ተጣልተን ደግሞ ነገ ታርቀን ይቅር ተባብለን አብረን መጓዝ ስንችል ጥላቻን በአንዱ አንዱ ላይ የማይዘራ፣ ሐሜትን በአንዱ ላይ የማይዘራ፣ የወንድምን ውድቀት የትላንትናውን ታሪክ የወንድምን ጉድፍ እየገለጠ ለሌላው መንፈሳዊ ለመሆን የማይሞክር፣ በራሴ ዓይን ያለውን ምሰሶ የማታይ በሌላው ዓይን ያለውን ጉድፍ ምን ታያለህ? Yes፣ ማቴዎስ ለሮማውያን ገንዘብ ሰብስቧል። ስምዖን ደግሞ ብዙ ሮማውያንን ገሏል። ግን ያንን ሁሉ እርግፍ አድርገው ትተው በአንድ ልብ፣ በአንድ መንፈስ፣ በአንድ ራእይ ዓለምን ቀየሩ። ወገኖች ሆይ can we united? አንድ ልብ ይዘን፣ አንድ ልብ ይዘን በአንድ ዓላማ እኛ በቤተሳይዳ one vision, one doctrine, under one leadership to change the world for the sake of kingdom የሚል ነገር አለ። አንድ ራእይ ይዘን ወንጌል እናሰፋለን፣ ቤተክርስቲያን እንተክላለን። አንድ doctrine ይዘን ተመሳሳይ church ኦችን ሱዳን ተተከለ፣ አሜሪካ ተተከለ፣ በአንድ doctrine የምትተዳደር one leadership በየከተማው በየሀገሩ guidance የሚሰጡ እግዚአብሔር የመረጣቸው በዓለም አቀፍና በሀገር አቀፍ ደረጃ የተደራጁ ከትውልድ ወደ ትውልድ የሚያስተላልፉ የገባቸው የተረዱ ለዚህ ነገር ለመሞት የቆረጡ ወደኋላ የማይሉ የሚከፈለውን መስዋዕትነት ሁሉ ለመክፈል የሚፈልጉ አንድ ልብ፣ ልባቸው ወንጌል፣ ልባቸው ነፍሳት፣ ክብርን፣ ዝናን፣ ስምን የማያዩ ለዚህ ሁሉንም ነገር ለመክፈል የተዘጋጁ፣ የጌታ ፍቅር የገባቸው፣ ጌታ ሁሉን ለነሱ እንዳደረገ ለጌታ ብሎ ሁሉን ለማድረግ እንደቆረጡ፣ የዘር የቋንቋ ልዩነት ሳይኖራቸው፣ ኢትዮጵያዊ ኤርትራዊ ሳይባሉ፣ አማራና ኦሮሞ ሳይሉ፣ ትልቅና ትንሽ ሳይሉ፣ ወንድና ሴት ሳይሉ በአንድነት ለዚህ መንግስት የሚቆሙ ሰራዊቶችን ማስነሳት። አንድነትን ነው የምንጸልየው፣ ህብረትን አይደለም። ህብረትን እኛ ነን የምንፈጥረው፣ አንድነትን ጌታ ነው የፈጠረው። ስለዚህ ነው የመንፈስን ህብረት ጠብቁ አላለም፣ የመንፈስን አንድነት ለመጠበቅ ትጉ። ስለዚህ ነው በእኛ መካከል አንዱ ከአንዱ ጋር ሲጋጭ ስንሰማ ሰዎች ነን፣ እንጋጫለን። ቶሎ መሃል ላይ ገብተን አስታርቀን፣ ምክንያቱም በመለያየት ውስጥ ኪሳራ ነው ያለው። በመለያየት ውስጥ ወገኖች ሁለታችንም ሁላችንም እንከስራለን። በተለይ እግዚአብሔር በመለኮት ያቆራኛቸው ሰዎች ይጎዳሉ፣ ይጎዳሉ፣ የእግዚአብሔርን ስራ ይጎዳሉ። ስለዚህ ስምዖንንና ማቴዎስን በአንድነት ጌታ አስቀመጠ። Opposite ideology የነበራቸው። የመጨረሻው ምንድነው ከዚህ የተማርኩት ብዬ ሳይ የሚገርማችሁ ነገር ከይሁዳ ጋር ደግሞ አብረን የምናገለግል ሰዎች ሁሉ perfect እንዳይደሉ ከይሁዳ ጋር maybe አብሮ ሄደዋል፣ አብሮ አገልግለዋል። ከሰዎች perfect ን አንጠብቅ። እውነተኛው ክርስቲያን ክርስቶስ ብቻ ነው። እኔ ሁልጊዜ እንደምለው heaven surprise ነው my friend። ስለዚህ አይኖቻችን ከሰዎች እናንሳ። ከማንም raise your eyes from anybody። መጓዝ አትችልም፣ ማደግ አትችልም። ጌታ ላይ አይንን ስትተክል overtake ታደርጋለህ። ምክንያቱም የጠራን ጌታ ነው፣ የሞተልን ጌታ ነው፣ የሚያነጻን ጌታ ነው፣ የሚቀድሰን ጌታ ነው፣ የሚለውጠን ጌታ ነው፣ ጸጋን የሚሰጥ ጌታ ነው። ከሰው አንዳች ነገር አናገኝም። Maybe የምናገኝ ቢሆን እውቀት ነው። Yes፣ ፓስተር አህመድ ጊዜ ወስዶ መጽሐፍ ቅዱስን ተምሯል። እግዚአብሔር ደግሞ እናንተ በዚህ ውስጥ ያላችሁንም ሌሎችንም ብዙዎች እንደተጠቀመ እንድማር አድርጎታል። እግዚአብሔር አባት በዘመናት ሁሉ መካከል ራስን available ብቻ ነው ያደረግኩኝ። ራሳችን available ነው የምናደርገው። ስለዚህ አብረን ስናገለግል ይሁዳዎች በእኛ መካከልም እንዳሉ፣ ከኛ ጋርም እንደሚዘምሩ፣ ከኛም ጋርም እንደሚሰብኩ፣ ከኛ ጋርም እንደሚጸልዩ፣ ወይም ደግሞ እኛ ይሁዳዎች ሆነን ከይሁዳ ካልሆኑት ጋርም እንደምንሆን የኛ ስብስብ የንጹሃን የ perfect ኦች ስብስብ አይደለም። የኛ church ከሌሎች የተሻለ በጣም ንጹህ በጣም ቅዱስ የሆነ አይደለም። የኔ አገልግሎት ከሌሎች ፓስተሮች የተሻለ አገልግሎት ሳይሆን የራሴ ድካም፣ የራሴ ያለመብቃት፣ የራሴ ድካም ያለኝ ነገር ግን በክርስቶስ ምሕረት፣ በክርስቶስ ጸጋ፣ በመንፈስ ቅዱስ ኃይል ቆሜ የማገለግል ሰው እንደሆንኩ። የሚገርመው ነገር ያውቃሉ። አስቆሮቱ ይሁዳ ሌባ እንደነበረ ያውቃሉ። ለዚህ ነው ዮሐንስ በሐዋርያት ሥራ ምዕራፍ በዮሐንስ ወንጌል ምዕራፍ 12 ሽቶ በፈሰሰ ጊዜ ይሁዳ ምን አለበት ይሄ ሽቶ ተሸጦ ለድሆች ቢሰጥ ይሁዳ አለ ይላል ዮሐንስ። ይሄንን ያለው ይላል ዮሐንስ ሲናገር እንትኑን comment ሲያደርግ explain ሲያደርገው ይሄንን ይሁዳ ያለው ይሄንን ጌታ አይደለም ለይሁዳ ያለው። ይሄንን እኮ ይሁዳ ያለው ሌባ ስለነበረ ነው፣ ይሰርቅ ስለነበረ ነው አለ። የምለው ማን ነው? ጌታ ሳይሆን ዮሐንስ ነው እያለ ያለው። ያውቃሉ። ይሁዳ እያጭበረበረ እንዳለ በደንብ ያውቃሉ። ነገር ግን ፊታቸውን አላጠቆሩበትም። የሚገርማችሁ ነገር አንድ ሰው ጥያቄ ጠየቀኝ፣ ይሁዳ መንግስተ ሰማያት ይገባል ወይ ብሎ። አላውቅም አልኩኝ። ለምን መሰላችሁ አላውቅም ያልኩኝ? መጽሐፍ ቅዱስ የሚናዘዛትና የሚተዋት ምሕረትን ያገኛል ይላል። የሰው ራሱን ገሏል።
ነፍስ በማጥፋቱ እሱ ሌላ ነገር ነው። አሁን ግን ተናዟል ይላሉ። ይሄንን ንጹህ ሰው በመስጠት ተጸጸተ ይላል። Remorseful ነበር፣ አዘነ። ንጹህ ሰው ሰጠው አለ፣ ገንዘቡንም አልበላም አለ፣ መለሰ። ያ የእውነተኛ ንስሐ ምልክት ነበረ። ጴጥሮስ አለቀሰ፣ ተመለሰ። ይሄኛውም ተጸጸተ፣ ገንዘቡን ወሰደ፣ ሰጠ። ግን ምንድነው ይሁዳ ራሱን እንዲገድል ያደረገው? ኃጢአት አይደለም ወገኖች። ይሁዳ ራሱን እንዲገድል ያደረገው ወቀሳው ነው፣ ጸጸቱ ነው። አልቻለም። ያደረገውን ነገር ብሎ አደረገ። ብዙዎቻችን እንደምናውቀው ኃጢአት ስናደርግ ብዙ ጊዜ ኃጢአቱ አይደለም መከራ የሚያሳየን፣ ወቀሳው፣ የህሊና ወቀሳው፣ ጸጸቱ ነው። መንፈስ ቅዱስ ወቀሳው ነው። አልቻለም። ይሁዳ መቋቋም አልቻለም። አሁን ስለዚህ ነው we don't know what happened to him የምለው እኔ። ራሱን የገደለ ሰው እግዚአብሔር መንግስት ይገባል አይገባም? ንስሐ ገብቷል ኢየሱስን በመሸጡ በዛ ሲኦል ይሄዳል አይሄድም? ምክንያቱም ንስሐ ገብቷል፣ ተጸጽቷል፣ ተመልሷል። ባይወለደው ይሻለው ነበር እየተባለ ያ ቃል የተሰበከው ቃል ሄዶ ትዝ ስለው መመለስ ሆኗል። ያ ማለት ምንድነው? ከይሁዳ ጋር ያገለግል ነበር። በተለይ ስለ ይሁዳ በሚቀጥለው ሳምንት እናያለን። ይሁዳ አጋንንትን እያወጣ ያለው ይሁዳ፣ በሐዋርያት ውስጥ ሹመት የነበረው ይሁዳ፣ ከኢየሱስ ክርስቶስ አፍ የተማረው ይሁዳ፣ በጌታ የተመረጠው ይሁዳ፣ በጌታ ordained የተደረገው ይሁዳ ሐዋርያትም እንደሚሰርቅ ከገንዘብ እንደሚወስድ እያወቁት ማንነቱ የታወቀው ይሁዳ፣ ጌታ ግን አላባረረውም። ሂድ አንተ ሌባ አታስፈልግልኝም አላለውም። And he took to him up to the end, እስከ መጨረሻው እራት ድረስ ተመለስ እያለው ተመለስ። ልክ ለቃኤል ኃጢአት በደጅ አድፍታለችና ንገስባት እንደተባለው ይሁዳ ተመለስ፣ አትሂድ በዛ መንገድ አያዋጣህም፣ don't do it። ሰሞኑን አንድ ነገር እያነበብኩ ነበር። ዳዊት ከኔ ጋር የበላ ተረከዙን በእኔ ላይ አነሳ የምለውን ብዙ ጊዜ ለይሁዳ ነው የምንጠቀመውና ግን context ኡን ስንመለከት ለይሁዳ አይደለም። ያው ጸሐፊዎችም ስለ ይሁዳ ጠቅሰዋል። እሱ ሌላ ጊዜ ነው የምንነጋገረው። ነገር ግን ስለ ስምዖን በዚህ ምሽት የምናየው ነገር እውነት እሱ ነው ወገኖች፣ እሱ ነው። እሱን እንድትይዙ ፈልጋለሁ። ቅናት ይኑረን፣ passion ይኑረን። ለዚህ ጌታ ለዚህ መሲህ እንደ ስምዖን ቅንዓት ይኑረን። አብረን መስራትን እንልመድ። አብረን አንድነትን ልዩነትን አስወግደን ክፋትን፣ ምቀኝነትን፣ ጥላቻን፣ ሐሜትን አስወግደን የደከመውንም እየተሸከም ታች ያለውንም እያሳደግን ሁላችንም ወደ ክርስቶስ ሙላት ወገኖች ሆይ የአገልግሎትን ንጽህና ሳይሆን ወደ ክርስቶስ ሙላት እንደግ። ሶስተኛ ሁሉም ንጹህ እንዳልሆነ እንወቅ። ሁሉም ንጹህ አይደለም። ድንጋይ የሚወረውርም በሌላው አይን ያለውን ቆሻሻ የሚያይም በራሱ አይን ደግሞ ምሰሶ እንዳለ ይወቅ። አንድ ጣት ወደ ሰው ሲያመለክት ስምዖን ቅናተኛ ነው፣ ይሁዳን መውቀስ አላለም። ግን አብሮ አገለገለ፣ አብሮ አገለገለ፣ አብሮ ሄዱ። ወገኖች ሆይ ስንዴውና እንክርዳዱን የሚለይ ጌታ ነው። Yes እንገስጻለን። Yes ቤተክርስቲያን በትክክል ለእግዚአብሔር ቃል እንድትሄድ በተቻለ መጠን እናስተምራለን። ግን የክርስቶስ ልብ ይኑረን። በሐዋርያት መንፈስና በሐዋርያት አመለካከት እናገር። ይሄ by the way የአመለካከት ጉዳይ ነው። አሁን ስለ ስምዖን ስናይ ከጴጥሮስም ከማቴዎስም ከይሁዳም ጋር የአመለካከት ጉዳይ ነው። How you look things ነው።
ጳውሎስ አገልግሎት ቀላል የሆነለት፣ ከብዙዎች ጋር ማገልገል የቻለው፣ ከእናቱ ከአባቱ ሚስት ጋር የተኛው ሰውዬ ሰምቶ እንኳን መጀመሪያ ንስሐ ካልገባ አውጡት ካለ በኋላ አሁን ደግሞ መልሱት ያለው ነገሮችን የሚያዩ በክርስቶስ አይን ነው፣ በጌታ አይን ነው፣ በእግዚአብሔር መንፈስ ነው። ስለዚህ የሚቀጥለው ሳምንት ይሁዳን እናጠናለን። ዛሬ ደግሞ ስለ ስምዖን ብዙ ባይጻፍም እነዚህን ነገሮችን ነው ጌታ ያስተማረኝ። ጌታ ያስተማረኝን ደግሞ ከእናንተ ጋር ተካፍያለሁ። እግዚአብሔር በሰማነው ይባርክልን። ተባረኩ። መልካም ምሽት፣ መልካም እረፍት፣ መልካም እንቅልፍ ይሁንላችሁ። ጌታ ኢየሱስ ክርስቶስ ለዘላለም ይባርካችሁ። ዛሬም በዚህ አጭር ጊዜ አብረን እንጸልያለን። Yes፣ ነበረኝ ቅንዓት፣ ዛሬ ያ ቅንዓት ጠፍቶብኛል። ከሌሎች ጋር አብሬ መጓዝ አቅቶኛል። ሌሎችን መሸከም አቅቶኛል። በእውነት በሌሎች ላይ ያለኝ አመለካከቴን አልወደውም። I don't like it። ስለዚህ ጌታ ዛሬም እንዲለውጠኝ እፈልጋለሁ። ከፈራጅነት ወደ ወንድምነት እያየሁ ፈራጅ ጌታ መሆኑን እያወቅኩኝ በተቻለኝ መጠን የእግዚአብሔርን ሰው እንዲቀየር እንድጸልይለት እንዲመክረው ጌታ ጸጋውን እንዲረዳኝ ዛሬም ጸልያለሁ ለምትሉ አብረን እንጸልያለን። በዚህ መንፈስ ውስጥ ሆኜ ጸልያለሁ። የዘላለም አምላክ እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ክርስቶስ ያውና ዘላለማዊ ስም እጅግ አድርገን እናመሰግናለን። መልካምም ታማኝም ፍጹምና ጻድቅ የሆንክ ንጉሳችን፣ አዳኛችን፣ አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም በእውነት ዛሬም ስምዖን የነበረውን አይነት ቅንዓት ጌታ ሆይ በወንጌል በጸጋ አምነን ሃይማኖትን ብቻ ሳይሆን በቅንዓት እንድናመልክ እንድናገለግልህ ህዝብን እንድንመራና እንድንመራ እባክህ አሁንም እርዳን። እግዚአብሔር ሆይ የተለያየ አመለካከት እንኳን ቢኖረንም፣ የተለያየ background ቢኖረንም፣ የተለያየ አይነት ፍልስፍናዎች ቢኖረንም ያንተ መንግስት ነገር ሲመጣ አንድ ሆነን ብዙ ዘመን ረጅም ዘመን ለአንተ መንግስት የሚረባ የሚታይ የሚጠቅም ስራ መስራት እንድንችል የልብ የመንፈስ የራእይን አንድነትን ስጠን። ጌታ ሆይ ከማይመቹ በጥሩ ሰማይ ጥሩ ዝና ጥሩ ስም ከሌላቸው ጋር እናንተ ደካሞች እናንተ ብርቱዎች የደካሞችን ሸክም ልትሸከሙ ይገባችኋል ተብሎ እንደተጻፈ መሸካከም እንድንችል ጸጋ፣ ኃይል፣ ጉልበትን እርዳን። ስለ ሁሉ ነገር እናመሰግናለን። ክብርም ምስጋናም ታላቅነት ከዘላለም እስከ ዘላለም ለስምህ ይሁን። እንወድሃለን፣ እናፈቅርሃለን፣ ስምህን ከፍ እናደርጋለን። ኢየሱስ ክርስቶስ ያውና ዘላለማዊ ጻድቅ ቅዱስ ስም አሜን።